ነፍስ በሰላም ትረፍ አባቴ፣ በሰላም ረፍ አባዬ። መደረግ ያለበት ነገር መደረጉ አይቀርም።
ዙሌይካ።
የኔ ፍቅር።
ምሳ መውጣት ትፈልጊያለሽ?
አዎ መውጣት ፈልጋለሁ። ቆይ ቦርሴን ይዤ ልምጣ። እሺ።
አቶ ሚጌል።
አልሜዳ።
እንዴት እየሄደ ነው?
እስኪ አረፍ በል። እና ታዲያ እንዴት ነው ታዲያ የአዚዝ አብደላ ገዳይ ላይ ደረሳችሁበት?
በሂደት ላይ ነን አቶ ሚጌል። ከእስር ቤት ያመለጠውን ጠባቂውን ይዘነዋል። እሱም ፋውዚን ነው። ከናይጄሪያ የሚመጣው ባስ ውስጥ ነበር።
እና ነፍሰ ገዳዩ እሱ ነው?
ይሄ ትንሹ ውስብስብ ነገር ነው አቶ ሚጌል። ግን አስተዋይ እንደሆንክ ስለማውቅ ልንገርህ፣ ሼኪውን የገደለው ጥይት የፋውዚ መሳሪያ እንዳልሆነ በምርመራው አረጋግጠናል። ከፖሊስ ነው የሰረቀው እና ደግሞ ጥይቱ አልተዛመደም። የገደለው ሰው በእርግጠኝነት ሌላ ነው።
እና ነገሩ ተወሳስቧል በለኛ።
አዎ፣ ግን ረጅም ጊዜ አይወስድብንም። በትጋት እየሰራንበት ነው። በመጨረሻ አስፈላጊ ሰው ስለነበር ኤምባሲው ምርመራችንን እያገዘን ነው።
ተነስ የኔ ፍቅር፣ አዎ አባዬ፣ ብዙም አልቆይም።
እንሂድ።
እሺ ቶሎ እመለሳለሁ።
ብዙ እንዳትቆይ ስሚ።
እሺ አባዬ፣ አታስብ፣ ብዙም አልቆይም። ቻው።
ቻው አቶ ሚጌል።
ራኒያ ራኒያ፣ ፈጣሪ እውነት ይህንን ለማድረግ አንቺ ድፍረቱ አለሽ?
ውይ ይቅርታ፣ በፈጣሪ ስም ምን ሆኜ ነው?
እባካችሁ ይቅርታ አድርጉለት። ሌላ አመጣለሁ። ሂሳቡ በቤቱ ነው።
አዎ።
አሁኑኑ አጸደዋለሁ። አሊ፣ ስራ ላይ ትኩረት እያደረግክ አይደለም። ዞር ዞር ብለና እኔ አስተናግዳለሁ።
በጣም አመሰግናለሁ። እሺ እህቴ፣ በጣም ተጨናንቄያለሁ የኔ እህት።
ችግር የለውም።
ስለተፈጠረው ነገር ይቅርታ። የልጅ ልጄ ግን ይህንን ማድረግ አይችልም። በቃ ምንም አይችልም።
ምንድን ነው አያቴ? አያቴ፣ አያቴ፣ ወዴት ነው የምትሄደው? አያቴ።
ሕይወት ፍትሐዊ አይደለችም ሰሎሜ። መጀመሪያ አንቺ ምስጋና ቢስ የሆንሽ ውሻ፣ ከዛ ሱልጣን ከተባለ የአረብ ውሻ ጋር ተነካካሽ። ግን ውሻ እንደሆንሽ እረዳሻለሁ። አታውቂማ፣ ማሰብ አትችይም። ይገባኛል የኔ ሰሎሜ። አሁን ደግሞ የልጅ ልጄ፣ ያንን መቀበል አልችልም በጭራሽ። ያንን ብቻ መቀበል አልችልም። ማን ነው በዚህ ሰዓት በር የሚያንኳኳው? ምን አይነት ስርዓት አልባ ብራዚላዊ ነው በዚህ ሰዓት የሚመጣው? አንተ ስርዓት አልባ፣ በዚህ ሰዓት ቤቴ ደጃፍ ያውም ከዚህ ከቆሻሻ ውሻ ጋር ምን ትሰራለህ? ስርዓት አልባ ሰው ነህ። ስርዓት አልባ ባለጌ። በዚህ ሰዓት ቤቴ አንኳኩተህ ትመጣለህ እንዴ? ያውም የልጅ ልጅህ የልጅ ልጄን ካታለላት በኋላ።
የአንተ የልጅ ልጅ እኮ ነች የኔን የልጅ ልጅ ያታለለችው።
አንተ ምንድን ነው ያልከው?
ሁለት ሶሎሜዎች ነው ያሉ። ሁለቱም እፍረት የሚባል ነገር የላቸውም።
አፍህን ሞልተህ ታወራለህ እንዴ አንተ ሽማግሌ?
አይሁዳዊ መሆኗን እንኳን አትናገርም።
ስለ የልጅ ልጄ እንደዚህ የመናገር መብት የለህም። በክብር እንድታናግረኝ እፈልጋለሁ። የልጅ ልጅህ የልጅ ልጄን አታለላት። እሷ ምስኪን ስለሆነች በቀላሉ ተሸወደችለት።
ታዲያ ምን ማድረግ አለበት? አንድ የአረብ ወንድ ጠንካራ ከሆነና በጣም ጎበዝ ከሆነስ ምን ማድረግ ትችላለህ? ልታስረዳኝ ትችላለህ? እስኪ ንገረኝ፣ ንገረኝ እያልኩ እኮ ነው።
ጠንካራ አረብ! ኧረ እስኪ ጠንካራ መሆኑን አረጋግጥልኝ። ደካማ ክንድህን እስኪ ተመልከተው። ይህንን ተመልከት። ጠንካራ ማለት ይሄ ነው። የብረት ክንድ ነው። ጉልበት የሚባለው ይሄ ነው። ና ተመልከት፣ ኃይለኛ ማን እንደሆነ እናያለን። ና ና። የአረብ ክንድ ደግሞ ከመቼ ወዲያ ነው ብረት የሆነው? ይሄኛውን ክንድ ታገለው።
እናያለን። ችግር የለውም እናያለን። በኋላ
ልዩ ነው። ሳንድዊቹ ጣፋጭ ነው። የራስሽን አትበይም እንዴ?
አይ በቃኝ፣ አመሰግናለሁ።
ታውቂያለሽ፣ በደንብ ለማወራረድ እንደዚህ መጠጣት ነው። አሪፍ ይሆንልሻል። አሁን አሪፍ ሆነ ማለት ነው። አትበዩም እንዴ? እኔ እበላልሻለሁ።
ቤት ውስጥ ምግብ የለም እንዴ አብነር?
እሰራለሁ እኮ፣ የተለመዱ ምግቦች ናቸው፣ እንደ ሩዝ፣ ፓስታና ማካሮኒ ያሉትን እንጂ እንደዚህ አይነት ጣፋጭ ምግብ አልሰራም።
እናትህ ፊትም እንደዚህ ነው የምትበላው?
አይ እማዬ በጣም ቁጡ ናት። ወይ እማዬ፣
ምን እያደረግክ እንደሆነ ተመልከት እስቲ አብነር።
እየተዝናናችሁ ነው አይደል? በጣም ጥሩ ነው። በእኔ ነው አይደል የምትስቁት? ይቅርታ ይቅርታ፣ ልረብሻችሁ አልፈልግም።
ተው እንጂ አሊ፣ አሊ።
እባካችሁ መሳቃችሁን ቀጥሉ። አንተ ደግሞ አንተም አብነር ልክ እንደሷ አስመሳይ ሰው ነህ። እሺ ቆይ ይሄንን ነገር አስባችሁት ነው እንዴ? እንደ ተጣላን እናስመስልና ጓደኛችንን እናጃጅለው ተባብላችሁ ከዚያም ትስቁብኝ ጀመር አይደለ? ትክክለኛው እንደዛ ነው አይደለ? ንገሩኝ እስኪ ንገሩኛ። ተሳስቻለሁ?
እንደሱ አይደለም። እንደሱ ለማለት መብት የለህም።
ለምኑ ነው መብት የሌለኝ? ሳራ አልገባኝም። ቆይ ሁለታችሁ ይህን ሁሉ ነገር ካደረጋችሁ በኋላ እኔ መብት የለኝም አይደለ?
አሊ ምንም አልገባህም። ሳራ ትወዳለች፣ እሷም እየተጎዳች ነው።
አዎ ይታየኛል፣ ያስታውቃል እኮ። ታውቃላችሁ፣ ሁለታችሁም አይሁዳዊ ናችሁ። እርስ በእርስ በደንብ ትግባባላችሁ።
ምን እንደዚህ ዘረኛ እንደሆንክ አላውቅም ነበር።
ቆይ አንቺ ስለ እኔ ምን የምታውቂው ነገር አለ? በጭራሽ አታውቂኝም እኮ። ለነገሩ እኔን ታውቂኛለሽ። እኔ ነኝ አንቺን የማላውቅሽ። ሁሉም የራሴ ጥፋት ነው። ቤቴን ክፍት አደረግኩልሽ፣ ልቤን ከፍቼ ሰጠውሽ፣ ሕይወቴን ሰጠውሽ። አንቺ ግን በምላሹ ዋሸሽኝ፣ በተደጋጋሚ ዋሸሽኝ እና ውሸትሽን በዛው ቀጠልሽበት ምንም ሳይመስልሽ። ስለዚህ እንደዚህ እናደርግ፣ ወደ ሴንጎክ ልሂድና እዛው እንገናኛለን።
በንጂ የሚያማምሩ ልብሶች አምጥቼልሃለሁ። እንደሚያምሩብህ አልጠራጠርም። ላይላን ለአንዴና ለመጨረሻ ጊዜ እርሳት። ምን ትላለህ?
አይሆንም ሲቤላ፣ ይሄ ምንም ጥቅም የለውም። ይሄን ለብሼ በኋላ መጃጃል አልፈልግም። ዝነጥ አልችልም።
አይ እንደዛማ አትበል። በጣም ቆንጆ ነህ እኮ። አለባበስ ብቻ ነው የማትችለው። የሴቶች አይን እንዲያርፍብህ ከፈለክ የኔ እርዳታ ትንሽ ነው የሚያስፈልግ።
ይሄ ሁሉ ምንድን ነው ቤንጃሚን? ሁሉንም ነገር ትላንትና ነው ያስተካከልኩት፣ ግን ከአሁኑ የጦርነት አውድማ መስሏል።
አዲስ ልብስ
አንቺ ደግሞ አክስቴ ሲቪል አትበይኝ፣ ልትሸነግኝ አትሞክሪ። ሁሌም እኮ እንዲህ ነው። ሁሌም ሁሌም ሁልጊዜም እንደዚህ ነሽ። ሁሌም ተመሳሳይ ነገር ነው የምታደርጊው። እዚህ ቤት ውስጥ ማንም የሚረዳኝ የለም።
እናት ምን ሆና ነው?
ቁጭ በይ። እናቴ ለመውለድ የምታደርገውን የሕክምና ክትትል አቁማለች፣ ምክንያቱም ሊሳካ አልቻለም እና አሁን በጣም ነጭናጫ ሆናለች። ያው ሁሉም ሴት ልጅ እንዲኖራት ትፈልግ ነበር። በጣም የተጎዳች ይመስለኛል፣ ምክንያቱም የምታደርገው ሁሉ መጮህና ማልቀስ ነው። ሰው የሞተባት ነው የምትመስለው።
አዎ፣ ግን አክስቴም እርዳታ የሚያስፈልጋት ይመስለኛል።
ለእሷም አዲስ ልብስ ልታመጭላት ነው እንዴ?
ትጃጃል። ለመርዳት እየሞከርኩ ነው። እሺ።
አውቃለሁ አውቃለሁ፣ ገብቶኛል። በእውነት ግን ምን መሰለሽ፣ እሷን መርዳት ግን ትንሽ ከበድ ያለ ይሆናል።
አዎ ያው ዶክተር ሌቲሻ አጥብቃ ስለጠየቀችኝ በስተመጨረሻ ስራውን ለመቀበል ተስማምቻለሁ። እንደዛ ነው የሚሻለው። አሁን እንግዳ ተቀባይ ነኝ። በቃ አስበዋል።
ሳስበው ግን በጣም እድለኛ ነህ። ስራ ማግኘት እኮ በጣም ከባድ ነው።
አዎ ታዲያ ዛሬ ምን እንድረዳችሁ ነው የፈለጋችሁት? አልገባኝም።
ከዶክተር ሌቲሻ ጋር አልትራሳውንድ ምርመራ አለኝ።
ኦ እሺ፣ በቃ ቆይ አንዴ ልይላችሁ፣ ጠብቁኝ። አዎ እባካችሁ አረፍ በሉና ከዚያ ለዶክተር ሌቲሻ እንደመጣችሁ እነግራታለሁ። እሺ
እሺ፣ እናመሰግናለን።
ይቅርታ አንዴ።
እያየሽው ነው?
ሰማ፣ ይሄ የልጃችን ምስል እኮ ነው ጀሚል። በጣም ደስ ይላል።
በጣም ይመታል ግን።
ወፍራም ልጅ ነው። ጾታውን ማወቅ ትፈልጋላችሁ?
አዎ እንፈልጋለን አይደል?
አዎ አዎ
ትፈልጋላችሁ?
እንፈልጋለን።
እስኪ ልይላችሁ፣ ለመደበቅ እየሞከረ ነው። አገኘሁት። ወንድ ልጅ ነው።
ወንድ እንደሆነ አውቀህ ነበር ጀሚል፣ አውቀኸው ነበር እኮ።
ሳያናግረኝ አይቀርም፣ ሲነግረኝም ሰምቼዋለሁ።
አውቆት ነበር፣ ወንድ ነው ሲል ነበር።
እና ስም አውጥታችሁለታል እንዴ?
አይ ምናልባት መምረጥ ከፈለግሽ።
ማን መሰለህ? ሬድዋን ነው። ይሄ ስም የአያቴ ስም ነበር። የእሱ ማስታወሻ ይሆነኛል ብዬ ነው።
አሪፍ ማስታወሻ ነው። ሬድዋን ማለት በረከት ማለት ነው። ልጃችን ደግሞ በጣም የተባረከ ይሆናል አይደል?
በጣም ደስ የሚል ስም ነው።
ልብ ምቱን ሰማ ነው እኮ።
ሰላም ኪታ ነው።
ሰላም ወይዘሮ ሚሳድ፣
እዚህ ምን ታደርጊያለሽ? እቤት የተፈጠረ ነገር አለ እንዴ?
ላይላ ወደ ቅድመ ወሊድ ክትትል ሄዳለች። ሁሉም ነገር ሰላም ነበር። ወንድ ነው። ስሙንም ደግሞ ሬድዋን ብለውታል።
ያ እኮ የአባቴ ስም ነው።
ላይላ የአባትህ ማስታወሻ እንዲሆን ፈልጋለች።
እንኳን ደስ አላችሁ። የልጅ ልጅ ልታዩ ነው። በዛ ላይ ደግሞ ወንድ ነው አይደለ?
አመሰግናለሁ፣ አመሰግናለሁ ኪታ ነው። ዋናው ነገር ግን ላይላና ሕፃኑ ደህና መሆናቸው ነው። ደስ ይላል።
አዎ አዎ። ወይዘሮ ሚሳድ ይቅርታ አድርጉልኝ፣ የተወሰኑ የሚሰራቸው ስራዎች አሉ። ደስታችሁን በደንብ አጣጥሙ።
አመሰግናለሁ።
እሺ እሺ።
ኤልያስ፣ የልጅ ልጃችን መወለዱ ለቤተሰባችን በረከትን ያመጣል። ደግሞ ወንድ ነው ኤልያስ፣ ትንሽዬ ወንድ።
በጣም ቆሽሻለሁ ሚሳድ።
ምን?
እነሱ ወደ ቤት ሲመጡ እኔ ልዕልቴ መሳም እፈልጋለሁ። አሁን ግን ምን መሰለሽ፣ ወደ ስራ መመለስ እፈልጋለሁ።
ኤልያስ፣ ኤልያስ፣ ለምንድን ነው እንደዚህ የምትሆነው? ያንን ከተማ ትተን በመምጣታችን እንደተከፋ አውቃለሁ፣ ግን እዚህ ሳኦ ፖሎ ለቤተሰባችን በጣም ተስማሚ ነበር።
ለማን ነው ተስማሚ? ስለ ራስሽ ብቻ ነው የምታስቢው? አንቺ ያየሽው ዛሬ በአክስትሽ ልጅ ራኒያ ቤት መሆንሽን ብቻ ነው። አንቺ ስለ እኔ ምንም አታውቂ፣ ምን እንደሚያስፈልገኝና ምን እንደምፈልግ።
ምንድን ነው የሚሰማ?
ወደ ስራ መመለስ አለብኝ ሚሳድ። በኋላ እናወራለን።
ሶሪያ ውስጥ ክብር ያለው ወንድ ሚስቱን ካልሆነ በስተቀር ሴት ልጅ ቀና ብሎ አያይም።
ውዴ፣ ግን አሁን እኮ ያለነው ብራዚል ውስጥ ነው።
ይህንን ነገር በጭራሽ ማሰብ ማቆም አልቻልኩም። ኤልያስ እኮ ያገባ ሰው ነው። የተባረከ ትዳር አለው። እንዴት ብዬ ቆይ።
አዎ፣ ስለ እሱ በጣም እርግጠኛ ነኝ። አዎ፣ አንተም እናትህን ፈጣሪ ይከተላችሁ እና ፈጣሪ ይክፈላችሁ። ቻው። ወይዘሮ ሚሳድ ይቅርታ አላየሁሽም ነበር። ከብሩኖ ጋር እያወራው ነበር። የቤቱ ጉዳይ የተሳካላቸው ይመስለኛል። እዚሁ መቆየት እንችላለን። ግን ምንም ደህና አትመስይም። የተፈጠረ ችግር አለ እንዴ ወይዘሮ ሚሳድ?
አባት ዞራን ይመስለኛል እየተሰማኝ ያለው ኤልያስ ለእኔ የነበረውን ፍቅር ጨርሷል።
አይ ወይዘሮ ሚሳድ በጭራሽ እንደሱ አይሁን።
ይህን አስከፊ ነገር ካሳለፍን በኋላ እና አሁን ላይ የአዲስ ህይወት ምዕራፍ መጀመር ነበረብን። አባት ዞራን።
አዎ ወይዘሮ ሚሳድ እንደዛ ነው የሚሆነው። ኤልያስ እኮ በተፈጠረው ነገር በጣም ተደናግጧልም ተበሳጭቷል።
አባቴ ባለቤቴን ጠንቅቄ አውቀዋለሁ። ይቅርታ፣ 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 በጣም ይቅርታ፣ በጣም ይቅርታ።
ራኒያ ምን እየሰራሽ ነው? ሁሉም ሰው ታች ሆኖ ራት ለመብላትና ደስታውን ለመካፈል ጓጉቷል። የጀሚልና የሌላ ልጅ ጾታው እኮ ታወቀ። ወንድ መሆኑን አውቀሻል እንዴ ራኒያ?
የሆነ ወረቀት እየፈለግኩኝ ነበር። ተመስገን፣ በመጨረሻም አገኘሁት። ተመልከተው።
ደግሞ ምንድን ነው የደረሰ? ቆይ የምን ደረሰኝ ነው?
መነጽርን ተጠቀም እስኪ አንተ ጅል። ቆይ ግን አንተ ሰውዬ እንዴት ማንበብ እንዳለብህ እንኳን ረሳው እ? ጭንቅላት ብዙ ዓመት እንዳገለገለ ልብ ብለኋል አይደል?
ይሄ ግን እኮ የፌዴራል ደረሰኝ ነው።
አዎ።
ይሄ እኮ የመለስኩት ሽጉጥ ደረሰኝ ነው። በፈጣሪ
አየህ፣ ሽጉጡ ዝም ብሎ አልጠፋም። ደግነቱ እዚህ ቤት የሚካሄደው ነገር በሙሉ በደረሰኝ አስቀምጣለሁ። ታውቃለህ አይደል?
ተመስገን ነው ራኒያ። በጣም እኮ ተጨንቄ ነበር። የሆነ የእብደት ስራ እየሰራሽ እኮ ነበር የመሰለኝ።
አዚዝ አብደላ የደረሰበት የሞት ቅጣት ይገባዋል። ግን እኔ ገዳይ አይደለሁም። እሺ ሚጌል፣ እሱን እወቅ።
ያው ታውቂ የለ አንዳንድ የቁጡነት ስለሚያስፈራኝ ነው እንጂ ሌላ ነገር ለማለት ፈልጌ አይደለም። ራኒያ ከነማንነትሽ እወድሻለሁ።
ኦ ሚጌል፣ ኦ ሚጌል፣ የኔ ውድ ሚጌል።
ጽዋችንን እናንሳ፣ እንቀበልሃለን።
ይቻላል አቶ ሚጌል።
ሬድዋን የራስህ ጠንካራ ማንነት ያለ ይመስላል።
አያት ሊያወራ ነው። አርፈህ ቁም
ምክንያቱም በራስ ለመምጣት መርጠሃል፣ ያውም ሳታሳውቀን። ምናልባት ምክንያቱ ሁሉንም ሐዘንና ግራ መጋባት እንደሚያበቃ ስላወክና ጥሩ ቦታ፣ ምንም አይነት ጦርነት በሌለበት ቦታ፣ በፍቅር በሚጠብቅ ቤተሰብ ተከበህ እንደምትወለድ ታውቆ ነው። እና ሁላችንም በተስፋና በፍቅር ሆነን አንተን እየጠበቅን ነው።
አዎ አሜን፣
ሁላችንም ናፍቀህናል። ረዥም ዕድሜ ለሬድዋን።
አሜን። ደስ ይላል በጣም አሜን፣
ረጅም ዕድሜ ለሬድዋን።
አሜን፣ አሜን።
ሌላ መጨመር የምፈልገው ደግሞ
እዚህ ጋር አቁሙና አያታችሁን አዳምጡ።
እስኪ እራታችንን እንብላ።
ግን እኮ
ተቀመጡ፣ ተቀመጡ፣ ቁጭ በሉ።
ቤንጃሚን እየነገርኩ ነው። አንድ አይነት ነገር አይደለም።
ሳንቲታ ልታግዢኝ ትችያለሽ? ለእኔ በጣም ይከብደኛል።
አዎ አግዝሃለሁ ውዴ። በፈጣሪ ይሄ ነገር ከባድ ይመስላል።
በጣም።
ሳጥን ለመሸከም የሚሆን አቅም የለህም አይደል? አንተ ሰነፍ ልጅ። ውይ አርቶሪቶ፣ አንተ ትንሽ አስቸጋሪ። አትሩጥ፣ እይዝሃለሁ። ና ወደዚህ፣ ና ወደዚህ። አሁን ከአንተ ጋር መጃጃል አልፈልግም። አርቶሪቶ።
ውጭ ያለውን ነገር በሙሉ አስገባ ኤልያስ።
አዎ ጨርሰናል።
በጣም ጥሩ።
እማዬ፣ አባዬ፣ እኔና ጀሚል ለእናንተ ልንነግራችሁ የምንፈልገው ነገር አለ። በድጋሚ ሁለታችን ቤት አግኝተናል። ይህን ሁሉ ችግር ካሳለፍን በኋላ ያው ምን መሰላችሁ፣ ሶሪያ እንደነበረው ቤታችን ትልቅ ባይሆንም ቢሆንም ግን አዲሱ ቤታችን ነው፣ አዲሱ ሀገራችን ላይ።
የኔ ውድ።
ኑ ወደዚህ እስቲ።
አዎ በድጋሚ ቤት አግኝተናል።
ስለዚህ ጥሩ ህይወት ይኖረናል ማለት ነው።
የኔ ፍቅር፣ ቆይ ምን ተፈጥሮ ነው? ለምንድን ነው እንደዚህ የምትሆኚው?
ምንም አይደለም ካይታኖ። ምን መሰለ፣ ነፍሰ ጡሯን ላይ ያየኋት ነው። ቀንቼ አይደለም፣ በጣም ነው ደስ ያለኝ። ምን መሰለ ግን እኔ ሴት ልጅ እፈልጋለሁ።
የኔ ፍቅር እባክሽ እንደዚህ እንዲሰማሽ አትፍቀጂ። ነይ ካልጋው ላይ ተነሽ እንጂ ምን ሆነሻል?
አይ አልፈልግም።
የኔ ፍቅር ሁለት ልጆች አሉን እኮ፣ በዛ ላይ ጤነኞች ናቸው። ደግሞ እናስፈልጋቸዋለን። አሁን እያሳሰበሽ ያለው ለምን ሴት ልጅ የለንም ነው? ግን እነሱ አይገባቸውም እኮ።
አውቃለሁ ካይታኖ፣ ግን ማሰብ ማቆም አልቻልኩም። ምን እንደሆነ ታውቃለህ? እየተሰማኝ ያለው ሴት ልጅ ከሌለን ህይወታችን በጭራሽ ሙሉ እንደማይሆን ነው።
ለምንድን ነው የምታለቅሽው ራኒያ?
ካሚላን ተመልከታት፣ ምን ያህል ቆንጆ እንደነበረች። አሻንጉሊት ነበር የምትመስለው።
እኔም በጣም ነው የናፈቀችኝ። እጅግ በጣም ናፍቃኛለች። በፈጣሪ አሁን ይቺ ትንሽ አስቸጋሪ ልጅ ምን እያደረገች ይሆን?
ያው እዛ ቅንጡ ሆቴል ውስጥ እየኖረች ነው። ሌላ ምን ታደርጋለች?
እንዴት አወቅሽ?
በዚያ በኩል በተደጋጋሚ አልፌ ካሚላን አይቻታለሁ።
እሷስ አይታሻለች?
አይ እሷ እንደሆነ ምንም ነገር አታስተውልም።
ራኒያ፣ እኔ ግን አሁንም የማስበው ምን መሰለሽ ራኒያ፣ ልጃችን መልሰን ማምጣት አለብን። በግድ እናመጣታለን ያልኩ አይደለም፣ ቢያንስ እንፈልጋት። አሁን ታውቂያለሽ አይደል? አሁን ዘመዶችሽ እዚህ ስለማይኖሩ መመለስ ትፈልግ ይሆናል። እሷ ጥሏ ከነሱ ጋር ነበር።
ሚጌል፣ የምሬን ነው የምልህ። አንዳንዴ ምንም ነገር መረዳት አትችልም። ካሚላ እኮ በጭራሽ ወደዚህ ህይወት መመለስ አትፈልግም፣ አትፈልገውም። በቃ ካሚላ ጠልታናለች። ይህንን ቤት ጠልተዋለች።
እንደሷ አትበይ ራኒያ።
ልጃችንን አተናታል፣ ግን እውነታውን መቀበል አትፈልግም። ለዛ ነው እንደዛ ነው ውዴ።
አዎ።
እና ደግሞ በድንገት የተፈጠረ ነገር አይደለም፣ ቀስ በቀስ የተፈጠረ ነገር ነው። ሳናውቀው ብዙ ነገር አበላሽተናል፣ ተሳስተናል።
አዎ። ምን መሰለሽ፣ ጥፋተኝነት ይሰማኛል። ምክንያቱም ልጃችን እንድትሆን ያደረግኳት እኔ ራሴ ነኝ።
አይ እኔም እንዳንተው ጥፋተኛ ሴት ነኝ። ካሚላን ያሳደግናት ሁሉን ነገር እሺ እያልን ነበር፣ ታገናዝባለች ብለን ነበር። ግን እንደዚህ አይነት ልጅ አልነበረችም። ልጆቻችን አንዳቸው ከአንዳቸው ይለያያሉ። ካሚላ የበለጠ ትኩረት ትፈልግ ነበረ። በጣም ስርዓት ማስያዝ ነበረብን፣ ግን እንደዛ አላደረግንም። ይሄ ደግሞ የኛ ጥፋት ነው። በጣም ነው ያጠፋነው ውዴ።
የማትረባ ኡፍ! በዓለማችን ላይ በጣም ብዙ ባለጌ ሰዎች አሉ። አመሰግናለሁ። እንዳንተ አይነት ጥሩ ሰዎች እንዳሉ ረስቼው ነበር። እስከ ታክሲው ትሸኘኛለህ? አመሰግናለሁ። ቆንጅዬ ነው። አመሰግናለሁ በጣም። አሁን መሄድ እንችላለን። እባክህ እዚህ ጋር ታቆምልኛለህ? እንዴ ቦርሳዬ የት ነው? ይህንም ማመን አልችልም። ባለጌ ነው ያ የማይረባ ቦርሳዬን ወስዶብኛል።
እመቤት፣ እመቤት፣ ወደ ላይ ከመሄድሽ በፊት እባክሽ ክፍያውን መጀመሪያ መክፈል ትችያለሽ?
አልችልም። ቦርሳዬን ተዘረፍኩ እና የታክሲ ሹፌሩ ደግሞ የገዛሁትን ነገር ሁሉ ወሰደው።
እመቤት፣ ያለ ክፍያ እዚህ ስትኖሪ ከወር አለፈሽ። ይኸውልሽ
ዛሬ ያለብሽን ክፍያ ማትከፊ ከሆነ ትሰሚያለሽ፣ ከዛሬ በኋላ እዚህ እንድትቆይ መፍቀድ አልችልም።
ያልኩህን የተረዳኸኝ አልመሰለኝም። ቦርሳዬን ተሰርቄያለሁ ነው እያልኩ ያለሁት።
ወደ ባንክሽ ደውለሽ ክፍያው እንዲፈጸም መጠየቅ ትችያለሽ። እንደዛ ብታደርግ ይሻላል።
ሰማኝ እባክህ፣ ባንክ ውስጥ ብር የሚባል ነገር የለኝም። ብሩ ሁሉ ቦርሳ ውስጥ ነበር።
ከእንግዲህ ፖሊስ ጋር ከመደወል ውጭ ምንም አማራጭ የለኝም።
አይ እባክህ እንደሱ አታድርግ። ሮብሰን ነው አይደል ስምህ? ደስ የሚል ስም ነው ያለ።
አዎ።
ሼኮ ወደዚህ ሆቴል ሲያመጣኝ እንደሚያገባኝ ቃል ገብቶልኝና የንግስት ሕይወት እንደሚያኖረኝ ቃል ገብቶልኝ ነበረ። ግን ድንገት ተገደለ። ብሩን ሳይከፍል መሞት እኮ የኔ ጥፋት አይደለም። ይህን ችግር የምንፈታበት ሌላ መንገድ አለ?
ሁለት ቋንቋ መናገር ትችያለሽ?
አዎ እችላለሁ፣ በሚገባ።
ምክንያቱም ምን መሰለሽ፣ እንግዳ ተቀባይ ያስፈልገኛል። አንዳንድ ጥያቄዎችን ጠይቅሻለሁ። አሪፍ ከሆንሽ ያለብሽን ዕዳ እዚህ እየሰራሽ መክፈል ትችያለሽ እንደ እንግዳ ተቀባይ። እና ምን ይመስልሻል?
ተንቀሳቀሰ፣ ተንቀሳቀሰ። አዎ ተንቀሳቀሰ።
ተንቀሳቀሰ። የቱ ጋር ነው? ቆይ እኔ ልንካው እስቲ። የታል?
እየረገጠኝ ነው።
ይራገጣል፣ ላይላ ይራገጣል። ስፖርት እንደሚወድ እኮ ነግሬሽ ነበር። ቆይ እንዴ፣ ቆይ እንዴ፣